ማሻአላህ ማሻአላህ ማሻአላህ፣ እንዴት እንዳማረባት! ውበት የሚለካው በእስልምና፣ ውበት በሂጃብ፣ ማሻአላህ።
ሌላው ነገር ከየት አገኘሽ ማለት ማን?
አለባበሴን ወደድከው?
ማሻአላህ በጣም
ደስ ይላል።
ኧረ ማሻአላህ አልኩኝ እኮ በቃ
ማሻአላህ ማሻአላህ።
ወላሂ ወይ ያምርብኛል።
ሁለተኛ እንዳታወቂ።
እንዴት ነው?
ቆንጆ ነው።
ኢትዮጵያ ላይ እየኖርን ያለነው የመቻቻል የሚባለውን ነገር አለ አይደለ? መከባበር የሚባለውን ነገር፣ አንዱ የአንዱን ማክበር የሚባለውን ነገር በእንደዚህ አይነት ጊዜ በማሳየትሽ በጣም ሹክረን አልፊ አልፊ።
እንግዲህ like ጾመኛ ነኝ። ጾመኛ ሁኜ ደግሞ ፀጉሬ ለቄ ልጾም አልችልም። ገባችሁ? ተሰትሬ በስነ ስርዓት ልክ እንደዚህ አምሮብኝ ሂጃቤን ጠምጥሜ ነው ልጾም የምችለው። ዱአ አድርጉልኝ like በዚሁ አላህ እንዲያስቀጥለኝ።
ሕፃን አዋቂ ሳይል ኢትዮጵያ ኢትዮጵያ።
አህለን ወሰህለን ወመርሐበን፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም እንግዲህ በጣም ቆንጆ በሆነ ለየት ባለ ቪዲዮ ተመልሼላችኋል ማለት ነው። በጣም ነው ደስ ያለኝ ይህን ቪዲዮ ስመለከት። እህታችን ሮዚን ሁላችንም እናውቃታለን። እንግዲህ ከዚህም በፊት ሂጃብ ብዙ ጊዜ አትለብስም፣ ረመዳን ሲመጣ ትለብሳለች። አሁን ግን ያስተላለፈችው የሚገርም መልእክት አለ። ከዛም አልፎ ብዙዎቻችሁ የምትወዷት ሙስሊም ክርስቲያኖች ሳትቀሩ ማለት ነው ሩታ የምትባሏ ሂጃብ እንዴት አባቱ እንዳማረባት በእሷ እንመለከታለን ዛሬ። ለማንኛውም ይህን ቪዲዮ ከመቼውም በላይ share አድርጋችሁ like አድርጋችሁ ለብዙዎች ተደራሽ አድርጉት። እወዳችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሩ ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ማሻአላህ ማሻአላህ ማሻአላህ። በጣም ያምርብሻል።
እስቲ ወላሂ ወላሂ ወይ ያምርብኛል።
ሁለተኛ እንዳታወቂ።
እንዴት ነው?
ቆንጆ ነው።
እሜ 10,000 ብር ነው የገዛሁት። እንዴ በጣም ውድ ነው፣ ተወደደ።
100,000 ብር አይሆንም።
ያምርብኛል።
አዎ በጣም።
አማረብኝ አማረብኝ።
በጣም።
ወላሂ ወይ ወላሂ ወይ።
በጣም።
ረመዳን ሙባረክ በያቸው።
ረመዳን ሙባረክ።
እንኳን ለሻህሩ ረመዳን
እንኳን ለሻህሩ ረመዳን አደረሳችሁ።
ሂጃብ ተወዷል እያለች ያለችበት ሁኔታ ነው። እንግዲህ በዚህ ደረጃ ለምን ሚሊዮን ብር አይሆንም? በጣም አምሮብሻል፣ ከዚህ በኋላ ማውለቅ የለብሽም ብላት እናቷ ስትናገራት ነበር። የሂጃብ ውበት በገንዘብ አይተመንም። እንዴት እንዳማረባት አቤት ሮዚ ሂጃብ እኮ ወላሂ እንኳን ሮዚን ቀርቶ ሙስሊሟን ቀርቶ ማለት ነው። የሙስሊም ትንሽ ባህሪ አለባት አይደለ? እንግዲህ ሩታ የሌላ እምነት ተከታይ ናት። በዚህ ደረጃ በጣም አምሮባት እንመለከታለን። ሮዚ ግን ከዚህ ጋር የተያዘ አንድ መልእክት አለ። ዱዓ አድርጉልኝ ትላለች። በጋራ እንመልከት።
30 ቀን ሙስሊም ምናምን ይሉኛል። አሁን እንደዚህ በሂጃብ ሲያዩ ማለት ነው። እንግዲህ like ጾመኛ ነኝ። ጾመኛ ሁኜ ደግሞ ፀጉሬ ለቄ ልጾም አልችልም። ገባችሁ? ተሰትሬ በስነ ስርዓት ልክ እንደዚህ አምሮብኝ ሂጃቤን ጠምጥሜ ነው ልጾም የምችለው። እና መታችሁ የ30 ቀን ጾም ምናምን ብላችሁ ጾማችሁን እናንተም ከምታፈርሱ ዱአ አድርጉልኝ like በዚሁ አላህ እንዲያስቀጥለኝ ከዚህ በኋላ hijabist girl እንደሆን።
ኢንሻአላህ ኢንሻአላህ።
ጀማ እንግዲህ የሚገርም መልእክት አስተላልፋለች ማለት ነው። በ comment ብዙ ምንተቻ ሰዎች አለን ሙስሊሞችም ጭምር ማለት ነው። የ30 ቀን ጾም ከዛ በኋላ ሂጃብሽን ታወልቂያለሽ ምናምን ስለ እናደርግላት ይገባል። ምክንያቱም እንዴት እንዳማረባት ሱብሃነላህ። አላህ እንግዲህ እስከ መጨረሻ ያርግላት ለማለት እወዳለሁ። የሁላችንም መጨረሻ አላህ ያሳምርልን። የሰው ልጅ መጨረሻው ሲያምር ነው። በዱንያም በአኬራም አላህ ያስደስትን ለማለት እወዳለሁ። ሮዚ በጣም አምሮብሻል። ከረመዳን በኋላም ይሄ ሂጃብ መውለቅ የለበትም። ውበት የሚለካው በእስልምና፣ ውበት የሚለካው በሂጃብ ነው። አላሁ አክበር ማሻአላህ። ለማንኛውም ሩታ በጋራ እንመልከት እንዴት እንዴት አባቷ እንዳማረባት።
ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ እንደምታዩት በጣም ምር ብሎብኝ እንዴት እኔ እንጃ እንዴት ልግለጸው፣ በጣም ቆንጆ እንደሆንኩ ነው እየተሰማኝ ያለው። ለካ እናንተ እንደዚህ ሂጃብ አባያ ምናምን ያምርብኛል፣ ተሳክቶልኛል። ዛሬ በጣም ትልቅ ቦታ ነው ያለሁት። በጣም ደስ የሚል ቦታ፣ ብዙ ሰዎች በጣም የሚወዱት፣ ብዙ ሰዎች የሚመጡበት፣ የሚገባበዙበት፣ የሚዝናኑበት፣ ብቻ እንዴት ብዬ ልግለጸው፣ በጣም ደስ የሚል ቦታ ላይ ነው ያለሁትኝ እና እዚህ ቦታ ላይ ደግሞ የተገኘሁት በምክንያት ነው።
በጣም ነው ደስ ያለኝ እዚህ ቦታ በመገኘቴ። እና ያው እዚህ ጋር የተገኘሁትኝ by the way በጣም ብዙ ነገሮች አሉ። እዚች ጋር ያዘጋጀኋቸው በጣም በጣም ብዙ ነገሮች አሉ እና ሌላም የሚጨመሩ ነገሮች ይኖራሉ ማለት ነው። እስከሚመጡ ድረስ እኔ ለእናንተ አንዳንድ ነገር ልበላችሁ ብዬ ነው ጓደኞቼ። እንግዲህ ዛሬ ኢሶን ላስፈጥረው ነው። እንደዚህ በአማረ ቤት ውስጥ ኢሶን ላስፈጥረው ቀጥሬዋለሁ ማለት ነው። ልክ የፈጥር ሰዓት ሲደርስ 12 ሰዓት ላይ ይህንን ያለሁበትን ቦታ በደንብ አድርጌ ነግሬዋለሁኝ። እንዳትቀር ብዬዋለሁ። በጣም ደስተኛ እንደሚሆን አልጠራጠርም እና ቀጥሬዋለሁ ማለት ነው። ቤቱ በነገራችን ላይ እጅግ በጣም ነው የሚያምረው። በጣም እኔ ከጠበቅኩት በላይ ነው። እንደዚህ አይነት ቦታ አይቼ አላቅም። በህይወቴ ለመጀመሪያ ጊዜ ነው እንደዚህ አይነት ቦታ የተገኘሁትም ያየሁትም። እና እንግዲህ ለጓደኛ የምከፍለው መስዋዕትነት ነው ይሄ ማለት። እሱ ካረገልኝ ነገር አንጻር ይሄ በጣም ትንሽ ነው ብዬ አስባለሁኝና ጋር ያየሁት በቃ የሃይማኖትን ይሄ መከባበሩን ምናምን አይቻለሁና በጣም ብዙ ሰዎች አሉ by the way እዚህ ጓደኞቻቸውን ሊያስፈጥሩ የመጡ ኦርቶዶክሶች አሉ ምናምን፣ ፕሮቴስታንቶችም እንደዚሁ አሉ። ሴቶችንም አይቻለሁ። እኔ እንደውም በጣም ፈርቼ ስለነበር ነው እንደዚህ አይነት አለባበስ ለብሼ የመጣሁት። ነገር ግን ጸጉራቸው ራሱ ክፍት የሆኑ ልጆች አሉ ጓደኞቻቸውን ሊያስፈጥሩ የመጡ እና በጣም ትልቅ ቦታ እንደሆነ ነው የተረዳሁት። እና በቃ ሀገራችን ውስጥ ያለው ባህል ምን ያህል እንደሚያኮራ፣ ምን ያህል እንደሚያስደምም ነው ያየሁበት። እና በነገራችን ላይ ቆሜ አለባበሴን አላያችሁትም። ለምን አላሳያችሁም? ቆሜ እንደ ሀሳብ እና እንትን በሉ፣ comment ስጡኝ። እሺ እዩት። በጣም ነው የሚያምረው። እኔ ወድጄዋለሁኝ። እና በዚህ ሀሳብ በጣም እርግጠኛ ነኝ ደስተኛ እንደሚሆን ሰው። ያው ቴምሩንም አምጥቶልኛል እና በጣም ብዙ መከባበርን ነው ያየሁበት። ደስ የሚል ፍቅር አለ እና አንዳንዶቻችን ማለት ይሄ ፍቅር የሌለ ይመስለናል ብዙ ጊዜ። የሆነ የሃይማኖት መከባበር፣ ባህላችን፣ ይሄ ወጋችን፣ መዋደዳችን ምናምን የሌለ ወይም የቀረ የሚመስለን ሰዎች አሉ። እኛ ነን ያላወጣ ነው እንጂ ይሄ ፍቅር still ነው አለ እና ያንን ነገር feel እንዳደረግ ነው ያደረጉኝና በጣም ደስ የሚል ቦታ ላይ ነው የተገኘሁት። እና ደግሞ በዚህ አጋጣሚ የረመዳን ጾም ማለት ነው እስላሙም ክርስቲያኑም አንድ ላይ ነው የሚያፈጥረው። By the way ክርስቲያኖች ያው ከነሱ እኩል ላንጾም እንችላለን፣ ግን የምናፈጥረው አንድ ላይ ነው እና በጣም ይሄ የተቆራኘ ነገር መሆኑን ያወቅኩበትም ያየሁበትም ነገር ነውና የሚገርመው ሁኔታ ምን እንደሆነ ታውቃላችሁ? የክርስቲያንም የሙስሊምም ጾም አንድ ላይ ነው የገባው በዚህኛው ወርና በጣም ነው ደስ የሚለው። ይሄ ከድሮም ጀምሮ ያለ ነውና በዚህ አጋጣሚ ከዚህ በፊት እንኳን አደረሳችሁ አላልኳችሁም፣ እንኳን ለረመዳን ጾም በሰላም አደረሳችሁ። እንዲሁም ለክርስቲያኖች ለአብይ ጾም እንኳን በሰላም አደረሳችሁ ላለሁኝ። እንግዲህ ይሄንን ጾም በመተሳሰብ፣ በመፈቃቀር እንዲሁም ደግሞ የተጣላውን ሰዎች ይቅርታ የምናደርግበት፣ ያዘንበትን ሰው በሙሉ ይቅር የምንልበት፣ የታመመ የሚድንበት፣ ሀገራችን ላይ ያለው ነገር በሙሉ ሰላም የሚሆንበት ይሁን እላለሁኝ። እና እጅግ በጣም አድርጌ ነው የምወዳችሁ። እንግዲህ እስካሁንም እንኳን አደረሳችሁ ስላላልኩኝ በጣም ይቅርታ አድርጉልኝ። እንጃ እንዴት ብዬ ልንገራችሁ እስከሚያየው ድረስ እና የሚለውን ነገር መስማት በጣም ጠብቄያለሁኝ። ምክንያቱም አንደኛ እንደዚህ አይነት አለባበስ በጭራሽ አንድም ቀን አይቶኝ አያውቅም። እንዲህ አይነት አለባበስ ለብሼ በዛ ብቻ ደስተኛ እንደሚሆን እርግጠኛ ነኝ። ምክንያቱም ሃይማኖቱን የሆነ የሚወክል ነገር ስለሆነ፣ ሲቀጥል ደግሞ እንዲህ አይነት ቦታ ስገኝ በእንደዚህ አይነት አለባበስ መገኘት የራሱ እጅግ በጣም ሊያስደስተው እንደሚችል አውቃለሁ።
የተፈጥሮ ሀብት ጸጋ ሸንተረር ወንዙ ሸጥሽ ሰላምን ያጎናጽፋል ሰርክ አዲስ ደምግባትሽ የሐቅ እውነት ምድር የእምነት መጎናጸፊያ።
ሌላው ነገር ከየት አገኘሽ ማለት ማን?
አለባበሴን ወደድከው?
ማሻአላህ በጣም
ደስ ይላል።
ኧረ ማሻአላህ አልኩኝ እኮ፣ በቃ ማሻአላህ ካልኩኝ በቃ በቂ።
Yes፣ አልፌያለሁ።
ኢትዮጵያ ላይ እየኖርን ያለነው የመቻቻል የሚባለውን ነገር አለ አይደለ? መከባበር የሚባለውን ነገር፣ አንዱ የአንዱን ማክበር የሚባለውን ነገር በእንደዚህ አይነት ጊዜ በማሳየትሽ በጣም شكرا ألف ألف እናመሰግናለን። 1000።
እሺ።
እኔም አመሰግናለሁ።
በእርግጥ እኔ ከ7 ዓመቴ ጀምሮ አባቴ ዛሬ 20 ምናምን ዓመት ነው ካረፈ ከሞተ ማለት ነው። ግን ከ7 ዓመት ጀምሮ ያጾመኝ ነበረ። ጎበዝ ጿሚዎች ነን እና ከዛን ጊዜ ጀምሮ ስለሆነ ጠንካራ ነን። ተደብቀንም አልበላንም ምናምን።
ዘይርሽ ማየት ነው ሁሌ የምሻው እናቴ በስቶ ሰላምሽ።
ሕፃን አዋቂ ሳይል ግፍ ነግሶ በሰው ልጅ ቤት ሲበቅት እያየ አይኔ ባገሩ ሲንከራተት መክበሪያው በሬ ላሞቹ መክነው ሲያይደጉ ገበሬ በቀየው ሐዘን ሲገባው አየሁኝ ቁሜ ባገሬ።
ኢትዮጵያ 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 ኢትዮጵያ።
ሰላም።
ጀማ ሁላችሁም ማሻአላህ ትላላችሁ ማለት አለባችሁ። በቃ ውበት የሚለካው በሂጃብ ነው። ሱብሃነላህ፣ ውበት የሚለካው በእስልምና ነው። ተገላልጣችሁ የምትሄዱ ሰዎች፣ የምታስቡም ሰዎች ከድርጊታችሁ ተቆጠቡ። ማሻአላህ ማሻአላህ፣ በጣም ነው ወላሂ በጣም ነው የወደድኩት። ብዙዎች ነው ደግሞ ይሄንን ቪዲዮ የወደዱት ማለት ነው። በጣም አምሮባታል ሩታ፣ በሙስሊሞች እንዳትጠለፍ። ለማንኛውም አላህ ሂዳያ ይስጣት ለማለት እወዳለሁ። በጣም ተወዳጅ እና እንደተማርበት ተስፋ አድርጋለሁ። ጀማ በዚሁ አጋጣሚ ለእህቶቻችን ዱዓ ልናደርግ፣ በተለይ እንግዲህ ሮዚም አደራችሁን ዱዓ አድርጉልኝ ብላለች ማለት ነው። አላህ ከዛ ከነበረችበት ይመልሳት። እንዲሁም ደግሞ በሂጃብ ተውባ እስልምናዋን የምታገለግል አላህ ያድርጋት። አላህ ምን ይሳነዋል? ምንም እኮ አይሳነውም እኮ። ስለዚህ ትልቅ ደረጃ ሊያደርሳት ይችላል። እና እኔ እንጃ የሂጃብን ውበት ለማሳየት ስል ነው ዛሬ እነዚህን ሁለት ቪዲዮ ብቻ ይዤላችሁ የመጣሁት ማለት ነው። ለማንኛውም ዱዓ አድርጉላት፣ እንዲሁም ደግሞ ለሩታም አላህ ሂዳያ ይስጣት ለማለት እወዳለሁ። ለማንኛውም ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።